የሚዲያ ባለሙያዎች የደብረ ታቦርን በዓል ለማክበር በደቡብ ጎንደር በደብረ ታቦር ተገኝተዋል። እንግዲህ በዚህ በደቡብ ጎንደር የደብረ ታቦርን በዓል ለማክበር በተገኙበት በደቡብ ጎንደር ያለው መልክዓ ምድር እንዲሁም ደግሞ የተለያዩ ታሪካዊ ሁነቶች ወይም ታሪካዊ ቅርሶችን ተመልክተዋል። በዚህም የተሰማቸውን ስሜት ጠይቀናቸዋል።
ወደ ደቡብ ጎንደር ስመጣ የመጀመሪያ አይደለም፣ በጣም ብዙ ጊዜ ነው የተመላለስኩት። በአጋጣሚ ሆኖ ግን የቡሄ በዓልን ታድሜ አላቅም ነበር። ነገር ግን እነ ታቦር ኢየሱስን እንዲሁም እነ ጋፋትን ሌሎችንም እነ ዙራባን ሁሉ የማየት እድል ገጥሞኛል። ደቡብ ጎንደር ዞን ዋና መቀመጫ ደብረ ታቦር ናት። በዓሉም ራሱ ደብረ ታቦር ነው። ይህንን ወደ ቱሪስት መዳረሻነት አድርጎ ሀብት ለማድረግ የጀመሩት ነገር በጣም ትልቅ ነው። ሁለተኛ ነገር ደግሞ ሃይማኖታዊ ይዘቱና ባህላዊ ትውፊቱም የተለያየ ነው። እነሱን በአንድ ቦታ አምጥቶ ክዋኔውን ማየት፣ መንፈሳዊንም ባህላዊውንም ነገር ማየት ምን ያህል ጥሩ ስሜት እንደሚፈጥር አይቻለሁ።
ሁለት ስሜቶች ናቸው የተሰሙኝ። የመጀመሪያው ዘገየን የሚል ነው። ሁለተኛው ደግሞ አሁንም መጀመሩ ጥሩ ነው የሚል ነው። በተለያዩ የዓለማችን ክፍሎች የቱሪዝም መስህቦችን የሌሉትን create በማድረግ ታሪኮችን ቦታ በመስጠት ብዙ ስራ ይሰራል። እኛ ደግሞ በዚህ በጣም የታደልን ነን። በተለይ እንዲህ አይነት አካባቢዎች ላይ ስትመጣ፣ የቀደምት ታሪኮች የሚነሱበት ቦታዎች ላይ ስትመጣ ወደኋላ ሄደህም ወደፊት መጥተህ የምታገኛቸው ታሪኮች በየምዕራፉ ነው የምታገኘው። ከዚህ እልፍ ስትል ሌላ ታሪክ፣ እልፍ ስትል ሌላ ታሪክ ነው ያለው። ግን አልሰራንባቸውም። በደንብ ሊሰራባቸው ይገባል።
ሚዲያ ባለሙያነቴ ብቻ ሳይሆን እንደ ግለሰብ ወደዚህ አካባቢ ስመጣ የመጀመሪያ ነው። ሁሉ ነገር ለኔ አዲስ ነው። ጉብኝት ነበር እያረኩ የነበረው ከስራ ጎን ለጎን ማለት ነው። በጣም የሚደንቅ ባህል ነው። አዳዲስ ነገር ነበር እያየን የነበረው። ከተማዋን ጎብኝተናል። ባህሉ እንዴት እንደሚከበር የተለያዩ ሃይማኖታዊ ብቻ ሳይሆን ባህላዊ ጭፈራዎችን፣ ክንውኖችን አይተን ነበረ። በጣም አሜዝድ ነበር የሆንኩት። ብዙ ነገር ነው የማላውቀው ነበር ያየሁት። አለባበስ ጀምሮ፣ የተለያዩ ምግቦችን ጀምሮ፣ ስርዓቶችን ጀምሮ በጣም የሚደንቅ ነበረ።
ያየሁት በጣም ድንቅ ምድር ነው። ቱሪስቶች local ቱሪዝሙ መበረታታት አለበት፣ ማደግ አለበት፣ መለወጥ አለበት። በዚህ ላይ ደብረታቦር ዩኒቨርሲቲ የጀመረው አለውና በቀጣይነትም በደንብ ቢሰራ እላለሁ።
አሁን የምገኘው በአጼ ገላውዲዮስ ደብር ነው። ይህ ደብር በግምት ከደብረ ታቦር ከተማ በ50 ኪሎ ሜትር ርቀት ላይ ይገኛል። እንግዲህ ይህ ረጅም ታሪክ ያስቆጠረ ደብር ነው። ይህንን ደብር ለመጎብኘት ታዲያ የሚዲያ ባለሙያዎቹ እዚህ ተገኝተዋል።
መጥቼ አላቅም። እዚህም አጼ ገላውዲዮስ የገነቡት ወይም ያሰሩት ቅዱስ ገላውዲዮስ ገዳም ነው የምንገኘው። ከአባቶችም ከታሪክ ምሁራንም እንደሰማ ነው በ1950ዎቹ የተመሰረተ እጅግ ኪነ ህንጻውም የሚማርክ ታሪኩም የሚማርክ በጣም ብዙ ነገር ነው የሰማሁትና በጣም ደስ ብሎኛል። አሁን ይሄንን በምጎበኝበት ጊዜ ምን ያህል ሀብት እንዳለን ግን ደግሞ እንዳልተጠቀምንበት ነው እየተገነዘብኩ ያለሁት።
ኢትዮጵያ የእምነት ሀገር ነች። አማኞች በጣም በብዛት ያሉባት ሀገር ነች። ብዙዎች በዚህ መጠን ይታመናል እንዴ እስኪሉ ድረስ ትልቅ እምነት ያለበት ነው። እኔ እዚህ ስመጣ አንድ የተሰማኝ ስሜት አለ። ሰዎች ተቀብረው የማይገኝ አስከሬናቸው የማይገኝ የት ይሄዳል? ይሄ በራሱ ትልቅ research የሚፈልግ ነው። ሊታይ የሚገባው ነገር ነው። በእምነት እዚህ ቦታ ላይ ትልቅ ነገር ሰርተዋል ማለት ነው። አምነው ነው እኮ አፈር አምጥተህ እዚህ ቦታ ላይ ኢየሩሳሌም ያለው በረከት ይሆንልኛል ማለት እሱን የሚያክል እምነት የለም። በቃ እንዳመኑት ደግሞ ሆኖላቸዋል። ስለዚህ ወደ ራሳችን ማየት አለብን።
ደቡብ ጎንደር መሰል ብዙ ታሪካዊ ቅርሶች አሏት። ይሄ ብቻ አይደለም፣ ተዝቆ የማያልቅ ተጽፎ የማያበቃ ብዙ ታሪኮች ያሉባት ምድር ናት። ታዲያ ይህ ታሪክ ብዙዎቻችን አናውቀውም፣ አልገለጥነውም። ታዲያ ይህንን ታሪክ ለማሳወቅና ወይም ሌሎች እንዲያውቁት በማድረጉ ረገድ የሚዲያ ባለሙያው የሚኖረው ድርሻ ቀላል አይደለም።
እንደ አንድ ጋዜጠኛ አሁን ከዚህ ሲሄድ ስመለስ በምሰራባቸው ሚዲያዎች እንደነገርኩ በአዲስ አድማስ ጋዜጣም ሆነ በአሃዱ ሬዲዮ አራት አይን ፕሮግራሜ ላይ እነዚህን promote የማድረግ የዜግነት ኃላፊነት አለብኝ። ሙያዬም ያስገድደኛል። እንደገና እንደ ዜጋም ደግሞ ብዙ ሀገሬ ሊታይ፣ ሊጎበኝ፣ ሊዳሰስ፣ ሊጨበጥ የሚችል በርካታ ነገር እንዳላት የተገነዘብኩበት ነው።
የሚዲያ የመጀመሪያ ስራው እንግዲህ ማስተማር ነው፣ ማስተዋወቅ ነው። ያ ደግሞ ለሀገር የቱሪዝም ዘርፍ ከፍተኛ አስተዋጽኦ ነው ያለው። እኛ መተን እዚህ ያየነውን ነገር ማስተላለፋችን አንደኛ ምን አላት ጎንደር፣ ምን አላት፣ የጥንት ከተማ ናት፣ ምን አይነት ነገሮችን አቅፋ ትገኛለች የሚለውን ነገር ነው የምናሳየው። ሁለተኛ ሰው መጥቶ እንዲያየው፣ እራሱ መጥቶ እንዲጎበኝ ትምህርት እየሰጠ ነው ያለ ነው።
የሚዲያ ባለሙያዎችን በማስተባበር እንደዚህ አይነት ታሪካዊ ቦታዎችን በመጎብኘትና ባህላዊ ሁነቶችን ተመልክተው ለዓለም እንዲያስተጋቡ እንዲያስተዋውቁ ያደረገው ደግሞ የደብረ ታቦር ዩኒቨርሲቲ ነው።
አብያተ ክርስቲያናቱም ጥንታዊ የሆኑት አብያተ ክርስቲያናትም የሚገኙት በገጠሩ ማህበረሰብ ክፍል ነውና ይህንን ቦታ መዳሰስ መቻል አለባቸው ብለን እናምናለን እንደ ተቋም። ስለዚህ አሁን ያለው ጅምር ተጠናክሮ ከከተማው ወደ ገጠሩ ሰብረው በመግባት የተለያዩ የሚዲያ አካላት ተገቢውን አገልግሎት መስጠት አለባቸው። ይህንን አገልግሎት ሲሰጡ ያለው እውቀት በተለይ ደግሞ በየገዳማቱ በየአብያተ ክርስቲያናቱ ተሰንደው የተቀመጡት የተለያዩ የብራና መጻሕፍት በውስጣቸው የሚገኘው የሀገር በቀል እውቀት ነው ስንል የሀገር ሰብአዊ መድኃኒቱ፣ የኪነ ህንፃ እውቀቱ፣ የፍልስፍና እውቀቱ፣ የስነ ጽሁፍ እውቀቱ፣ የስነ ከዋክብት እውቀቱ በሙሉ የሚገኘው እዛ ስለሆነ አንደኛ የዘመናዊ ምርምር ተቋማት ሰብረው ወደ እነዚህ አካባቢዎች ገብተው ተገቢውን የምርምር ስራዎች መስራት ይጠበቅባቸዋል፣ ልክ እንደ ደብረ ታቦር ዩኒቨርሲቲ። በሌላ መልኩ ደግሞ የሀገራችን ሚዲያዎች በከተማነትና በከተሜነት ዙሪያ ላይ ከሚሰሩት እንቅስቃሴ ባሻገር በመመልከት ወደ ገጠሩ ክፍል በመግባት ገዳማትን፣ አብያተ ክርስቲያናትን ከፍ ሲል ደግሞ አብያተ ክርስቲያናቱን አጽንተው ያቆሙትን ታላላቅ ሊቃውንቶች ቀርቦ በመረዳትና በመጠየቅ ለመላው ዓለማችን ክፍል ተደራሽ ማድረግ አለባቸው ብለን እናምናለን።
ኢትዮጵያ ተጽፎ የማያልቁ ተዝቀው የማያበቁ ብዙ ታሪክ ያላት ሀገር ናት። ይህ ታሪካችንን አኮስሰን የሌሎቹን አግዝፈን እኛ ራሳችንን ዝቅ አድርገናል። ታዲያ ይህንን ታሪክ በማውጣት ለዓለም በማስተዋወቅና ታሪካችን እኛነታችን የት እንዳለን ማስተዋወቅ ይገባናል። ለዚህ ደግሞ ሚዲያው የራሱን ሚና ሊጫወት ይገባል።